ሰላም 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 ውድ የሀገሬ ልጆች፣ እንዴት ናችሁ? ሰላም ናችሁ አላችሁልኝ? እኔ ያለሁላችሁ በያላችሁበት ሰላማችሁ ብዝዝት ይበልልኝ። ዛሬ ይዤላችሁ መጣው ይሄ የኔ ተሞክሮ ነው። እንግዲህ የኔ ተሞክሮ ራሴ ሞክሬው ነው። ራሴ ሞክሬው በራሴ አስቤ የሰራሁት ነው። በጣም አሪፍ የሆነልኝ ነው። ከዚህ በፊት ሰርቼ አሳይቻችኋለሁ። እንግዲህ ዛሬ የምንሰራው በጣም በቀላሉ ነው። ሀላ ነው የምንሰራው። እዚህ ጋር እንደምታዩት ብስኩቴን በወተት ነክሬ እዚህ ጋር ደርድሬዋለሁ። ሁለት double አድርጌ የዚህን አይነት ብስኩቶች፣ ማንኛውም ብስኩት ብቻ ከስኳር ብዙ ስኳር የሌለበት እንደዚህ አይነት ብስኩት ነው። እዚህ ጋር እንግዲህ ለዚህ ሀላ የሚያስፈልገውን ነገር አንደኛ ምን እንደሆነ ሁለተኛ ምን እንደሆነ እነግራችኋለሁ ማለት ነው። እዚህ ጋር የሚያስፈልገው እንስካፌ አለኝ፣ ኑቴላ አለኝ፣ milk ወይም ወተት حليب سعودي አለኝ፣ ዱቄት ወተት አለኝ። እዚህ ጋር ዱቄት ወተት ነው ኒዶ። እዚህ ጋር ደግሞ እንስካፌ አለኝ። እዚህ ጋር ኑቴላ አለኝ። እዚህ ጋር milk አለኝ ወተት። እዚህ ጋር ደግሞ ክትካት ነው። ክትካቱን ፍቄው ነው መጨረሻ ላይ ነው ከላይ የሚያደርገው ክትካት ይሄ ነው እንግዲህ ክትካት ታውቃላችሁ፣ የተፋቀ። እዚህ ጋር ደግሞ ያው ይሄ ነው ብስኩቱ፣ ብዙም ስኳር የሌለው። እኔ ይሄንን በጣም ስለምወደው ነው። ይሄን ብስኩት ነው የፈጀብኝ ሁለት ነው ማለት ነው። ሁለት ነው የሚፈጀው ይሄንን ሀላ ለመስራት በዚህ ስንያ እንደምታዩት ይሄ ስንያ ነው፣ ሁለት ነው የሚፈጀው ማለት ነው። እና የሚያስፈልገው جبنة ኬሪ ነው። ይሄው جبنة ኬሪ ማንኛችሁም ታውቁታላችሁ ብዬ ተስፋ አደርጋለሁ። جبنة ኬሪ ነው። Cream milk ነው የሚለው፣ ያው جبنة ኬሪ ነው። ጽፍላችኋለሁ ታች cream milk ነው። ይህን جبنة ኬሪ ያው ብዙ ነገር መስራት ትችላላችሁ። ለኬክም ለብዙ ነገር ይሆናል። እንግዲህ ይህንን ሁሉ አሁን እዚህ ጋር ብስኩቴን በወተት እንደዚህ አይነት ሳህን ታመጡና እየነከራችሁ ወተቱ ላይ እዚህ ጋር ትደረድሩታላችሁ። ከዛ በኋላ እዚህ ጋር የሰራነው ክሬም አለ። ምን ምን እንደጨመርኩ አሳያችኋለሁ። እዚህ ላይ የጨመርኩበት ከዚህ ብስኩት ወስጄ አንዱን ብስኩት ግማሽ ግማሽ ቦታ ከፍለውና ለምሳሌ 10 10ሯን ፍሬ ወይ ደግሞ አምስቷን ፍሬ መፍጫ ውስጥ ትጨምሩታላችሁ። ወይም ደግሞ ሳህን ላይ፣ እኔ በሳህን ላይ የሰራሁት፣ 10 ፍሬ ዝችን አይነቷን ትጨምሩና ከዛን ዱቄት ወተት 2 ማንኪያ ትጨምሩበታላችሁ። ከዚህ ወተት ግማሽ ብርጭቆ ትጨምሩና አንድ ግሽጣ ትጨምሩበታላችሁ። እኔ አንድ ግሽጣ ጨምሬበታለሁኝ። ረስቸው ነው ያው ሰርቼው ስላመጣሁት ነው። ከዚህ ደግሞ ውስጧ ምተለት ነገር ነች። ከዚህ جبنة ደግሞ አራት ትጨምራላችሁ። جبنة ምን አይነት እንደምትመስል አሳያችኋለሁ። ለምን ስትሰሩ ተመን መኖር አለበት። እቺ ነች جبنة፣ ይሄ ነው። እቺን አይነት የዚችን አይነት አራት ትጨምሩና ወይ በመፍጫ ወይ ደግሞ በእጃችሁም አለ يدوي፣ በ يدوي ትሰሩታላችሁ ማለት ነው። እንግዲህ የዛሬው ተሞክሮ ውድ ጓደኞቼ ይሄንን ይመስላል። በጣም ቀላል የሆነ ሀላ ነው። አሁን እዚህ ጋር ኑቴላ አለኝ። ኑቴላውን ይሄንን ግማሹን ካረኩ በኋላ በዛኛው ጠበቅ ላይ ኑቴላ ጨምሬ ያሳያችኋለሁ ማለት ነው። ይሄንን ኔስካፌውን የምጠቀመው መጨረሻ ነው። ፍሩን ማነው ፍሪጅ ውስጥ ልከተው ስል ነው። እዚህ ጋርም ክትካት ያልኳችሁ እንደዚህ ለመልክ እንዲሰጠው ነው። በሽሬዋለሁኝ። ይሄን እንደዚህ ፍቄው ነው ማለት ነው። አሁን ወደ ስራችን እንሄዳለን። እዚህ ጋር ብስኩቴን በወተት እየነከርኩ ነው ብያችኋለሁ። እዚህ ላይ ነክሬ አድርጌያለሁ። አንድ ብስኩት ሙሉ በዚህ ነው የጨረስኩት። የተከፈተ ደግሞ አንድ አለ ማለት ነው። አሁን እዚህ ጋር አሳያችኋለሁ። ይሄ እንግዲህ ያሳየኋችሁ ክሬም ነው። እዚህ ላይ እንጨምረዋለን። ማቅጠንም ትችላላችሁ፣ ወፍራም ካልፈለጋችሁ ምንም ችግር የለውም። እዚህ ጋር እንደዚህ ታመጡትና እንግዲህ ይሄ ክሬም አራት جبنة ኬሪ እና አንድ ግሽጣ እና ስምንቷን ብስኮት እና ወተት ግማሽ ብርጭቆ አርጌ ፈጭቼው ነው ማለት ነው። እና ዱቄት ወተት 2 ማንኪያ አርጌ ነው። ከዛ በኋላ እንደዚህ አደርገዋለሁ። ይሄ አንደኛው ጠበቅ ነው ማለት ነው። እንደምታዩት አሁን አንደኛው ጠበቅ በእንደዚህ አይነት መልኩ ይሰራል። የዚህኑ እዚህ ጋር ትቼዋለሁ ማለት ነው። አሁን እዚህ ላይ ኑቴላ ጨምርበታለሁ ማለት ቸኮላታ እንዲመስል ማለት ነው። ኑቴላውን ጨምርና ትንሽ የወተት ጨምርበታለሁና እመተዋለሁ ማለት ነው። ከዛ በኋላ ጠበቅ ያኛውን ጠበቅ እንሰራለን ማለት ነው። By the way ይሄ ሀላ በጣም አሪፍ ነው። ሳምንትም ራሱ ይቀመጣል። ፍሪጅ ውስጥ አድርጋችሁት ታችኛው ለአንድ ሰዓት ለ2 ሰዓት ላይ ታረጉትና ፍሪጅ ውስጥ ከዛ ወደ ታችኛው ታወርዳላችሁ። መካከለኛ የሚያቀዘቅዘው እየቆረጣችሁ መብላት ነው ማለት ነው። እዚህ ጋር አሁን እንግዲህ ማሳያችሁ ምንድነው ያኛውን ጠበቃ ነው የምንሰራው። እዚህ ጋር ወተት ያለ ብስኩቴ እንደዚህ ያደረኩ ይሄን ጠበቃውን ሌላውን እሰራለሁ ማለት ነው። እንደምታዩት እንደዚህ ሰራዋለሁ። ሁለተኛ ጠበቃውን እየሰራው ነው። ከዛን ማሳያችሁ ነገር ምንድነው ኑቴላዬን እዛኛው ላይ እዚህ ላይ ጨምረውና ወደ ቸኮላታ መልክ ይቀየርኛል። ከዛ በኋላ እሱን ከላይ አደርጋለሁ። ከዛ በኋላ እዚህ ጋር ክትካትና ንስካፌ ያለኝ ከላይ አደርግበታለሁ ማለት ነው። በጣም ልዩ ነው። በጣም ይጣፍጣል። ወደ ጓደኞቼ ሞክሩት። ይሄ እንግዲህ የኔ ተሞክሮ ነው። እንግዲህ ሁሉም የራሱ ተሞክሮ ነው የሚያቀርበው እና በሌላም ጠሪቃ ራሱ መስራት ይቻላል። በጣም ቀላል በሆነ ነገር እንደዚህ ሳታበዙ በቀላሉ መስራት ይቻላል። ግን እኔ የምወደው እንደዚህ ስለሆነ ነው። ለምሳሌ እኔ እንዲህ እያደረኩ ነው ያላችሁ የምነግርላችሁ። ከዛ እንደዚህ የመጣው ደረድረዋለሁ። ከዛን እስከሚሞላ ድረስ ነው የምደረድረው። By the way የፈጀብኝ ሁለት ብስኩት ነው። ይችን ያሳያችሁን ብስኩት አይታችኋታል። የእሷን አይነት ሁለት ነው የሚፈጀው። ብስኩቱን ላሳያችሁ። የዚህን አይነት ሁለት ብስኩት ነው የሚፈጀው። ብዙም አይፈጅም ማለት ነው። እና ስኳር የምትመርጡ ልጆች ችግር የለውም። ስኳር ያለውን ብስኩት አምጥታችሁ ብታደርጉበት ችግር የለውም። እኔ ግን ስኳር ብዙም ስለማልፈልግ ነው። ለዛ ነው እንግዲህ ምንም ችግር የለውም ቢሰባበርም፣ ያው እዚህ ጋር የተሰባበሩ ነገሮች አሉ እንዳልጠራቸው ነው ማለት ነው የሰበርኳቸው። ከዛ በኋላ በእንደዚህ አይነት መልኩ ደርድረነዋል ማለት ነው። በእንደዚህ አይነት መልኩ ደርድረነው ውድ ጓደኞቼ ወዴት ነው የምንሄደው? ወደዚህ ወደ ክሬማችን ማለት ነው። ክሬሙ እንደዚህ ነው አይደለ? ትንሽ ወተት እንጨምርበታለን። ያው እንደምታዩት በነጭ ነው እዛ ጋር የሰራሁት። አሁን ኑቴላ እጨምርበታለሁ። ትንሽ ኑቴላ እጨምርና አቀጥነዋለሁ ትንሽ። እኔ ለምን የታችኛው ወፍራም የላኛው ትንሽ እንትን ማለት አለበት፣ ከፊት ነገር መሆን አለበት። ለምን ብስኩቱ ሁለት double ስለተደረገ ማለት የተሰባበሩ ስላሉ ልጨምራቸው እንደዚህ። በጣም ልዩ ነው። በጣም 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 ነው የሚጣፍጠው። ሞክሩት። እንግዲህ በያላችሁበት ሰላምና ጤና እንመኘላችሁ። መልካም ነገር ይሆንላችሁ። እንግዲህ እዚህ ጋር የሰራሁትን ክሬማ ደግሜ ላሳያችሁ እችላለሁ ምንም እንደፈጀ እና እዚህ ጋር አሁን ኑቴላ አለኝ። ኑቴላዬን ጨምራለሁ ማለት ነው። ሁሉንም ነው የምጨምረው፣ ችግር የለውም። ለምን ስላለቀ ማለት ነው። ሁሉንም ነው የምጨምረው። ጨርሻለሁ ኑቴላ። በዚህኛው ከበቃኝ ችግር የለውም። በአንድ እጅ ይዞ ካሜራ እንትን ማለት በጣም ከባድ ነው፣ ግን ግዴታ ለእናንተ ማሳየት ስለፈለኩ ነው እንጂ እዚህ ጋር እንደምታዩት ይሄን ይመስላል። ሁላችሁ ኑቴላ ምን አይነት መልክ እንደሚሰጠው ስብሃናላ እዩት። በጣም ትንሽ ነው ግን ኑቴላዋ በጣም ቆንጅዬ መልክ ነው የምትሰጠው። አይታችሁታል። እዩት። ለዚዝ ነው። በጣም ነው የሚጣፍጠው። ከምታስቡት በላይ በጣም ይጣፍጣል። እንግዲህ እንደምታዩት ከታች ያደረኩትኝ እዚህ ጋር በነጭ ነው። አሁን ይሄን በኑቴላው መካከለኛ መልክ አድርጌዋለሁ። በጣምም እኔ እንትን ሲደምቅ አልወድም። የምወደው እንደዚህ ስለሆነ ነው። አሁን አሳያችኋለሁኝ። እንደዚህ እንጨምረዋለን ማለት ነው። ምንም ሳናስቀር ነው የምንጨምረው። ለምን መቅረት የለበትም። ከዛ በኋላ አይታችኋል። ዳር እስከ ዳር አዳረሰልኝ። ሁለት ጠበቅ ሰራው ማለት ነው። ሁለት ጠበቅ ነው የሰራሁትኝ። ከታች ያረኩትን ሁለት ጠበቅ ብስኩት ነው ያረኩት። የላኛውን ግን አንድ ጠበቅ ነው ያረኩት ማለት ነው። እንግዲህ እንደምታዩት ውድ ጓደኞቼ አደርሶልኛል። ይህን ይመስላል፣ አዳርሶታል። አሁን ደግሞ ከላይ ምን ምን እንጨምራለን የሚለውን ነው ማሳያችሁ። ተከታተሉኝ አብራችሁ፣ እንደሚመቻችሁ እርግጠኛ ነኝ። መልካም ጊዜ ነው የምመኝላችሁ። በያላችሁበት ሰላማችሁ ብዝዝት ይበልልኝ። እንግዲህ በያላችሁበት ጸሎትና ዱዓ ማድረግ አትርሱ።
ሀገራችንን ሰላም ያርግልን። እንግዲህ ይህን የመሰለ ሀላ ሰርቻለሁ። ምን ምን እንደሚያስፈልገው ደግሞ ልጽፍላችሁ እችላለሁ ታች። አንዳንድ ልጆች ስናፕ ላይ፣ እኔ ስናፕሻት አለኝ። ስናፕሻት ላይ ያሉ ልጆች ጻፊልን ምን እንደሚያስፈልግ ስላሉኝ፣ ብዙም ዩቲዩብ አልጠቀምም። እኔ ስናፕሻት ላይ ነበር የምጠቀመው፣ ብዙም አልጠቀምም እና ለእነሱ እጽፍላችኋለሁ። ፌስቡክ ላይ ማነው ስናፕሻት ላይ ጠይቃችሁ ልጆች አላችሁ፣ ችግር የለውም ጽፍላችኋለሁኝ። ክርጋ እናመጣና እንወለውለዋለን። እዚህ ጋር ያበላሸኑ ነገሮች ስላሉ እዚህ ጋር እንደምታዩት አሁን ምንድን ነው ያለን ክትካት ያልኳችሁን የፋቅነው ነው የምንጨምረው። እዚህ ጋር ቀስ እያለን እንዘይነዋለን በክትካት። ለምን ከዛ በኋላ በናይሉ መሸፈኛ ያለ ተሸፍኑትና የፍሪጁን ሽታ እንዳያነሳ። ክፍት ግን ማስቀመጥ በጣም ክልክል ነው። ሀላ ስትሰሩ እንደዚህ አይነት ውድ ጓደኞች የመክራችሁ ሀላ ስትሰሩ ክፍት አታስቀምጡት። እንዲሰርታችሁ ናይሉ አለ፣ በናይሉ ሸፍኑት። ለምን ثلاجة ውስጥ ያለውን ነገር ሽታ ሁሉንም ያነሳል። ብዙ ነገር ስለምናስቀምጥ ይሄ ደግሞ የሚበላ ነገር ስለሆነ በናይሉ ሸፍኑት። መሸፈኛ ያለው በሱ ሸፍኑት። ይኸውላችሁ ይሄን ይመስላል። እንግዲህ ዛሬ ተሞክሮዬ ይሄን ይመስለው። ከዚህ በፊትም እዛኛው ቪዲዮ ላይ ሰርቼላችሁ ነበር የበፊቱ ኢትዮጵያ ላይ። ግን ያው እንደምታውቁት የበፊቱ ኢትዮጵያ የሌላ ሰው ሂሳብ ነበረ። ግን ያው ደስ ስላላቸው እንትን ስላሉ አንስቼዋለሁ ማለት ነው። ከእንደገና ነው እየሰራ ያለሁት። ይኸውላችሁ ውድ ጓደኞቼ ኔስካፌ ትንሽ እላዩ ላይ ለመልክ መልክ እንዲሰጠው ብቻ እንደዚህ ታደርጉበታላችሁ። ከዛ በኋላ ፍሪጅ ውስጥ ታስገቡታላችሁ። መጨረሻውን ደግሞ ፍሪጅ ውስጥ ገብቶ ሲወጣና ሊበላ ሲል ምን እንደሚመስል አብረን በኋላ አሳያችኋለሁ። ሊበላ ሲል ማለት ነው። አሁን እኔ ፍሪጅ ውስጥ ከተዋለሁ። ቢያንስ የሚፈጀው 2 ሰዓት ነው። ከ2 ሰዓት በኋላ ከፍሪጅ ውስጥ አወጣውና ወደ ታችኛው እንትን ውስጥ አደርገዋለሁ፣ ማቀዝቀዣ ውስጥ። ከዛን እየቆረጡ መብላት ነው። ውድ ጓደኞቼ ከተመቻችሁ የኔ ተሞክሮ like፣ share፣ comment ደውሏን ተጫኗት። በተለይ ደውሏን ተጫኗት የምለቀው ቪዲዮ እንዲደርሳችሁ። እንግዲህ እኔ ቁጭ ስልና ስደበር ነው የምሰራው። እንግዲህ የዛሬው ተሞክሮ እንደተመቻችሁ እርግጠኛ ነኝ። በያላችሁበት ሰላምና ፍቅር ጤና ይስጣችሁ። ወዳችኋለሁ። መልካም ጊዜ ይሆንላችሁ ብያለሁ። እንግዲህ የምንሰማውንም ይህንን በሽታውን ያንሳልን በጸሎት በዱዓና በጸሎት አንርሳ። ሀገራችን ኢትዮጵያን ሰላም ያርግልን። በያላችሁበት ሰላም ሁኑልኝ። ወዳችኋለሁ። Bye bye።